ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች፣ በያላችሁበት ዓለም ዳርቻ ሰላማችሁ እንደ ምድር አሸዋ ብዝት ይበል እያልኩኝ ዛሬ ደግሞ ቪዛን በተመለከተ አጭር መረጃ ይዤላችሁ መጥቻለሁ ማለት ነው። ወደ አረብ ሀገር መሄድ ለምትፈልጉ በሙሉ ማለት ነው። ID ያችሁ ያላለቀ፣ ጊዜው ያላለቀ ግን ኢትዮጵያ የገባችሁ ልጆች ወደ ባህሬን ወይ ወደ ዱባይ መምጣት የምትፈልጉ በአጭር ቀናት ውስጥ ያለምንም ክፍያ እናመጣለን ማለት ነው። ግን ቪዛችሁ ማለትም ID ያችሁ የመኖሪያ ፍቃዳችሁ ማለት ነው ያለቀ መሆን የለበትም። ያለምንም ክፍያ እንደዛ ከሆነ ያለምንም ክፍያ እናመጣለን ማለት ነው። ለምሳሌ ከጆርዳን ተመልሳችሁ ከሆነ ብትፈልጉ ወደ ባህሬን፣ ብትፈልጉ ወደ ዱባይ ወይም ደግሞ ወደ ኳታር በአጭር ጊዜ ውስጥ ቪዛ ሰርተን እንልካለን ማለት ነው። አድራሻችንን ከታች comment ኡ ጋር ታገኛላችሁ ማለት ነው። የቴሌግራም ቻናሌን የቴሌግራም አድራሼን አስቀምጣለሁ ማለት ነው። እንዲሁም ከኢትዮጵያ ወደ ዱባይ መምጣት የምትፈልጉ ግን ከሌላ ሀገር ተመላሽ የሆናችሁ ወይ ደግሞ ከዚህ በፊት ዱባይ ሰርታችሁ ኢትዮጵያ ረጅም ጊዜ ቆያችሁም ሊሆን ይችላል። ከምንም በላይ ልምድ ያላችሁ መሆን ያስፈልጋል ማለት ነው እና ቋንቋ ማወቅ ያስፈልጋል። እንደዛ ከሆነ በአጭር ጊዜ ውስጥ ቪዛ ጨርሰን የምንልክ ይሆናል ማለት ነው። ወደ ዱባይ ወይ ወደ ባህሬን፣ ወደ ኳታር ማለት ነው። እንደዚህ አይነት document ያላችሁ ልጆች በአጭር ጊዜ ውስጥ እናመጣለን። ግን አዲስ አናመጣም ማለት ነው። አዲስ በአሁን ሰዓት ፈላጊ ስለሌለ አዳዲስ ሰዎችን አናመጣም። ልምድ ያለው ብቻ ነው የምናመጣው፣ ቋንቋ የሚችል እንዲሁም ደግሞ አብሶ ምግብ የሚችል ሰው ካለ በ5 ቀን ውስጥ ጨርሰን ወደ ዱባይ የምንልክ ይሆናል ማለት ነው። አዳዲስ ሰዎችን አናመጣም። እንዲሁም ወንዶችን አይመለከትም፣ ሴቶችን ብቻ ነው ማለት ነው። እኛ ለጊዜው የምንሰራው የሴቶችን ቪዛ ብቻ ነው። ምክንያቱም አንዳንድ ሰዎች የወንዶችስ ምናምን ብላችሁ የጠየቃችሁኝ ስላላችሁ ነው። ወንዶችን አናመጣም፣ ሴቶችን ብቻ ነው የምናመጣው ማለት ነው። እንዲሁም አንዳንድ ጥያቄዎች ካላችሁ comment ስር ጻፉልኝ፣ እመልሳለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይሄን ነው። ከኢትዮጵያ ወደ ባህሬን መሄድ የምትፈልጉ፣ ከኢትዮጵያ ወደ ዱባይ መምጣት የምትፈልጉ በአጭር ጊዜ ውስጥ ቪዛ እንጨርሳለን፣ ጨርሰን እንልካለን ለማለት ያህል ነው። የምትፈልጉ ልጆች የቴሌግራም አድራሻዬን ከመጀመሪያ comment አካባቢ ላይ አስቀምጥላችኋለሁ ማለት ነው። ከዛ በዛ መሰረት ታገኙኛላችሁ። ማንኛውም ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። ምንም የሚያሰጋ ነገር የለውም። ይሄን ይመስላል ማለት ነው ለዛሬ ይዤላችሁ የመጣሁት ቪዲዮ። በቀጣይ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ቪዛን በተመለከተ ማንኛውም ጥያቄ